ሰላም ጤና ይስጥልኝ። የዘኪ ቲዩብ ተከታታዮች በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። እንግዲህ እንደምታውቁት በየቀኑ ከ500 በላይ የነበረው የነዳያን ምገባ ከ1000 በላይ ወይም ደግሞ ከ1100 በላይ የነዳያን ምገባ አድርገነዋል። እግዚአብሔር ከፈቀደ ደግሞ ነገ ከነገ ወዲያ እስከ 5000 ሰዎችን በቀን ለመመገብ ነው እቅዳችን። እግዚአብሔር ይርዳን እና ሁላችሁም አደራችሁን። የምገባ ቦታዎቻችን ደግሞ አራት ቦታዎች ናቸው። አንደኛው እዚህ መርካቶ ደብረ ኃይል ቅዱስ ራጉኤል ቤተክርስቲያን፣ አንደኛው ደግሞ ከእንጦጦ ማርያም በላይ ሽንቁሩ ደብረ መድኃኒት ቅዱስ ሚካኤል ቤተክርስቲያን ነው። ሶስተኛው ደግሞ ቀደም ብዬ ጠቀስኩላችሁ እንጦጦ ማርያም ነው። አራተኛውና የመጨረሻው ደግሞ መጀመሪያ የምገባ የጀመርንበት ቦታ እዚሁ ጎጃም በረንዳ፣ አሁን ያለሁበት ጨው በረንዳ ነው። ከጨው በረንዳ አጠገብ ደግሞ ጎጃም በረንዳ አለ። እዛ ቦታ ላይ ምገባ እናካሄዳለን። እናንተ በፈለጋችሁበት ቦታ ላይ ምገባ ማካሄድ ትችላላችሁ። አደራችሁን የምንላችሁ በ0949465946 ላይ ቴሌግራም፣ ቫይበር፣ ዋትሳፕ ላይ መልእክት እያስቀመጣችሁ ቀጥታም እየደወላችሁ ይህንን የነዳያን ምገባና የአቅመ ደካሞች ቤት እድሳትን ታግዙ ዘንድ በሕያው በእግዚአብሔር ስም አደራ እንላችኋለን። የምትመግቡት ምገባ ደግሞ በማስረጃና በመረጃ አጠገባችሁ ይመጣል ማለት ነው። በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። ደህና ሁኑልን። ሰላም ዋላችሁ። አሚን። እግዚአብሔር ስም የተመሰገነ ይሁን። ዛሬ ሌላ ምገባ ያለው የጭንቅላት ደም መፍሰስ ተከስቶብኝ ነበረ። ለእናቴ ለአምላኬ ለመድኃኒቴ ለኢየሱስ ክርስቶስ እናት ለኪዳነ ምሕረት በጸሎት ነገርኳት። ከዛ በጭንቅላት ውስጥ ደም ሲፈስ ከሚያመጣው በሽታ አዳነችኝ። ይህንን ፍቅሬን ደግሞ ይህንን የዳንኩበትን ደግሞ መግለጽ የምፈልገው ነዳያንን በመመገብ ነው በማለት ዛሬ እዚህ ምግብ አዘጋጅታልናለች። እግዚአብሔር ጨርሶ ይማርሽ በሉልን። አዎ አያችሁ፣ ሰውን የሚያድነው ኪኒን ወይም ሐኪም ቤት ብቻ ወይም ጸበል ብቻ አይደለም ማለት ነው። ቅንነትም ሰውን ያድናል ማለት ነው አይደለ? አሁን እቺ ሴት ምን ብላ ተሳለች? ከዳንኩኝ ነዳያንን አበላለሁ። የሚገርም ስለት ነው። ዳነች፣ ጸሎቷ ተሰማ። ይህንን ደግሞ ጸሎቴን የተሰማውን ፍቅሬን የምገልጸው ነዳያን በመመገብ ነው በማለት ነዳያንን ዛሬ ውጭ በጣም ከእናንተ ቁጥራቸው በጣም የሚበዛ ውጭ ላይ ቆመዋሉ። እነሱን እንመግባለን። እግዚአብሔር አምላክ ጨርሶ ይማርልን። እህታችን ለቅንነትሽ፣ ቅንነትሽ ራሱ መድኃኒት ነው። በጣም ነው የምናመሰግነው። ሌሎቻችሁም በእንደዚህ አይነት መልኩ ነዳያን መመገብ ትችላላችሁ። ቀጥታ ወደ ምገባው እንሄዳለን።